የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ ክልል ሰው ይድረስላቸው ለልጆቻችን።
የአማራው ክልል ራሱ የአማራው ክልል መንግስት እሱ እንትኑን ከዛኛው ጋር ተነጋግሮ ህዝቡን ያውጣ። ከዛ ያለውን ህዝብ ስለ ወገን ብላችሁ ይሄን አስተላልፉልን። ከዛ ይውጡልን፣ እነዛ እዛ ሞተው አይቅሩብን።
እኛ እዚህ የገባ ነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን ነው የምለው። ያውጣልን። 5 ሚሊዮን ህዝብ አለ። እኛ
ልጆቼ ሁለቶቹ ይኑሩ ይሙቱም አላውቅም። ሁለቶቹ አንዱ የ3 አመት አንዱ የ5 አመት።
በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ መጨረሻ ላይ ሲወጣ እንዲች ጠጥቷት ነው የወጣው ደሙ።
አማራን እንደ እንጨት፣ አንዲት ባልቴት እንደ ስጋ ገለው እንዲህ እንዲህ ትልትል ትልትል አድርገው አጥሩ ላይ ሰቀሏት።
እሷን እዱር ወሰዱ። ተገናኙና መለሱና ወንድየውን ቁላውን ቆረጡና ጡቷን ቆረጡና እሷን ገደሏት። ተገናኝተው ማለት ነው። ይሄ ሁሉ ምንድን ነው? ያን ወረዳ ወርደን ወረዳውን ብንለው እናንተ ንግድ ነው የለመዳችሁት ያላችሁት እናንተ ወሎ ነው የሚያገባ የለም ማለት አማራ ሲሞት
ወታደርና ለወታደር ተቸላልፎ ይገባል፣ ሀገር ይገዛል። እንደዛ ነው የማውቀው። አሁን ግን የ3 ወር ልጅ እየታረደች አማርኛ ስለተናገረች የእርጉዝ እንድታሰር በካራ እየተዘነጠለች
በጥይት ግቢ ውስጥ ገብተው ነው በጥይት ቆርጠው ይወጣሉ።
ንብረታችን በሙሉ ውድ ምናለው በቃ ምንም የለን። 6 ዓመት ሙሉ ሰርቼ አንድ ነገር ይዤ አልወጣሁም። ወንድሞቼም ተቀጥቅጠው ታርደው
ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍሰ ጡር እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት። ደሙን ሰዎቹን ዋማ ኩሳይ ላይ ሰዎቹን እርድ አድርገው ደሙን እንዲህ አንቆርቁረው እንዲህ አድርገው ጥጥት አድርገው አሉ አሉ ደም የሚጠጡ
ይጠጡታል። በደንብ ወደ ሆዳቸው ያስገቡታል።
ይጠጡታል። አዎ በወዲ ሆዳቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ምን ይላቸዋል? ጨው ጨው ይለናል ይላሉ። ይሄ እንደዚህ ያለ ህዝብ አለ።
ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ።
አገሬው ነው እጃችንን ይዞ ያስገደለን፣ ያስበላን፣ ያዘረፈን።
አጎዛ ለብሳችሁ ነው የመጣችሁ፣ ዛሬ በእኛ ሀገር መሬቱም የኦሮመኛ ነው እያሉ ሲያሰቃዩን ነበር።
አርደው ተላው ላይ እንዲያውም ሳይበሉት አይቀሩም እየቆረጡ።
ክልሉ ነው እንጂ ሸኔ የሚባሉት አይደሉም።
እሺ፣ ለተመልካቾች ግልጽ እንዲሆን አሁን ያለነው ደብረ ብርሃን ጠባሴ አካባቢ በሚገኘው የቻይና ካምፕ ነው። እዚህ ቻይና ካምፕ ውስጥ ያሉት በጣም በርካታ ከወለጋ በማንነታቸው ሳቢያ ተፈናቅለው የሚገኙ ወገኖቻችን ናቸው። በወለጋና በምዕራብ ሸዋ ነው ባልሳሳት፣ ሁለት ቦታ ላይ ነው። ወደ ዝርዝር ጉዳዩ ከመግባታችን በፊት ጉዳት ለደረሰባቸው ህይወታቸውን ያጡ አሉ፣ አካላቸው የጎደለ አለ። አሁን ደግሞ መውጣት አቅቷቸው ህይወታቸው በአደጋ ላይ ያለና ያሉ አሉና ለነሱ የአንድ ደቂቃ።
ዳኖ ወረዳ ነው ያለሁት። ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ። እኔ ነፍሴን ይዤ ገባሁ ውልቅጤ ገባሁ። ተዛ ተነስቼ ደግሞ ትሄድ ምን አረጉ? ወርቁ የሚባል አለ ይሁዲያኖስ ወርቁ ተተል ባዩ የሚባሉ ነበሩ። እነሱን መንገድ ላይ ትሄድ ግጥም ትላቸው እንቃረጉና እሷን እዱር ወሰዱ። ተገናኙና መለሱና ወንድየውን ቁላውን ቆረጡና ጡቷን ቆረጡና እሷን ገደሏት። ተገናኝተው ማለት ነው። ይሄ ሁሉ ምንድን ነው? ዳኖ ወረዳ ወርደን ወረዳውን ብንለው እናንተ ንግድን የለመዳችሁት ያላችሁት እናንተ ወሎ ነው፣ የሚያገባ የለም አለ። አማራ ቲሞት ቅበሩ እዛው ይላል። ኦሮሞ ቲሞት ጦር ሰራዊት ይሰጣል። ልንገራችሁ፣ ክልሉ ነው እንጂ ሻቢያ የሚባሉት እነኚህ እንትኖች ሸኔ የሚባሉት አይደሉም።
ስሜ ሀዋ መሐመድ ይባላል።
ሀዋ መሐመድ።
አዎ፣ የተፈናቀልነው ከጉቴ ወረዳ ነው። በጨለማ ሌሊት ነው የወጣነው። ልጁ አይቆምም አይተኛም፣ ተሸክሜ ነው ሁልጊዜ። ይኸው ነው፣ ምግብም አይበላም። በጨለማ በጫካ ውስጥ ነው ያለነው። 3 ወር።
3 ወር ከተፈናቀላችሁ?
አዎ፣ የካቲት 10 ነው የተፈናቀልነው። እዚህ ከመጣሁ አሁን ቅርብ ጊዜ ነው። አዎ።
ስንት ዓመቱ ነው?
2 ዓመት ከ6 ወር። ጤንነትም የለውም። ያው እንዲህ አይቆምም፣ ቁጭ አይልም፣ አይተኛም። ተሸክሜ ነው ሁልጊዜ። ልጆቼ ይኸው ነው፣ ይኸው ነው ልጄ።
ብቻ ነው። ስለ ቤተሰቦች አሁን ያሉበት ሁኔታ?
ቤተሰቦቼ የሉም፣ የት እንዳሉ አላውቅም።
ተጠፋፍታችኋል?
አዎ፣ ተጠፋፍተናል። እርዳታ አላገኘንም። ከመጣን እርዳታ እቃ ነው እንጂ መብል አላገኘንም። ዝጋጀ ስፖንጅም አላገኘንም።
ለሕክምና ማሳየት ሞክረሽ ነበር ስለ ልጅሽ ጉዳይ?
በፊት በራሴ ሞክሬ ነበር። እዚህ ግን
ምን አሉ?
ተፈጥሮ አይችልም፣ አፉን መናገር አይችልም። ምግብ ይወስዳል። 0913015522። ሀዋ መሐመድ።
ስሜ አሰን መሐመድ ነው። አሁን በጥይት እነሱ ሲሮጡብኝ እኔ ስሮጥ በጥይት ግቢ ውስጥ ገብተው ነው በጥይት ቆርጠው ይወጣሉ። ወዲያውኑ እነሱ ናቸው የደበደቡ። ሸኔ ነው የመታኝ፣ ከኦሮሚያ ክፍለ ሀገር ማለት ነው። በዛ የተነሳ ቆርጠው ሲጥሉኝ አይ ተቆርጧል ብለው ጥለውኝ ሄዱ። ከዛ በኋላ ሐኪም ቤት ሄድኩኝ። ሐኪም ቤት ያው ቆርበቱ እንደዚህ ብሎ ተንጠልጥሏል። ያው ቆርበቱን ለማላቀቅ ሐኪም ቤት ሄድኩና ተቀደድኩ፣ ተሰፋሁኝ እንጂ ይሄ ብቻ ነው። ልጆች ደግሞ አሉኝ። ቤተሰቦች አሁን አልመጡም፣ እዛው ናቸው። እነሱንም አሁን በስጋት መልክ ነው ያለሁት። ምን ነው ከዛሬ ከነገ ያርዷቸዋል እያልን ነው የምንጠብቀው።
ይሄ ነገር ቀኑ መቼ ነው እንደዚህ?
መስከረም ነው። መስከረም፣ አዎ መስከረም ነው።
በመጥረቢያ እንደዚህ ያደረጉት?
በጥይት ነው የተመታሁት። አዎ በጥይት ነው። በቃ።
ስንት ቤተሰብ ነው ያለው?
አሁን አራት አምስት ቤተሰብ ከኔ ጋር።
ከእርሶ ጋር?
አዎ።
ባለቤቱ የት ነው ያሉት አሁን?
ባለቤት የለኝም፣ ብቸኛ ነኝ።
ከልጆቹ ጋር ነው ያሉት?
አዎ የለኝም። የቀረው ቤተሰቤ ደግሞ ስቦሰሬ ነው። እነሱ ደግሞ በሌላ አጀንዳ ይምጡ እንጂ እኔ እነሱን እነዚህ የገዛ ልጆችን ላጠናቅና እነሱ ደግሞ የገዛ ልጃቸውን እላኩና በስልክ ተናግሬ እነሱ መጥተው እዚህ ይናገሩ እንጂ ቤተሰባችን የኛ ከዛ ነው። አሁንም በነገ በዛሬ ይታረዳሉ እያልን ሀሳባችን ከነሱ ጋር ነው። ምንም የተቃጠለም አለ የታረደም አለ። እንደገና የሰው ልጅ በጥይት ከሞተ በኋላ መቃጠል የለበትም። እህል ደግሞ እኛ ላሳደገ መቃጠል የለበትም።
አስክሬን ያቃጥላሉ ማለት ነው።
አዎ እህልም ያቃጥላሉ። ምንም አንድ ነገር የቀረ የለም። ከብቶቻቸውንም ተዘርፈው ነው እንደዚሁ ራቁታቸውን ነው ያሉት። እህላቸውን ተቀምተው ንብረታቸውን እንዳለ ተዘርፎ እንደዚሁ ከተማ ስሬ ከተማ ውስጥ ተቀምጠዋል። በቃ ይህ ብቻ ነው።
ከዛ ሂጂ ሲሉኝ ጊዜ ልጆቼ ሁለቶቹንም ልጆች ጥዬ ነው የመጣሁት። እህቴም ብቻ ይዤ ልብስም ምንም ምንም አልያዝኩም። እዚህ አዲስ አበባ ናቸው ልጆቼ እህቶቼ የቀየሩልኝ። ልጆቼ ሁለቶቹ ይኑሩ ይሙቱም አላውቅም። ሁለቶቹ አንዱ የ3 አመት አንዱ የ5 አመት ሴትና ወንድ ማለት ነው። ትቻቸው የመጣሁት። አዎ ባለቤቴ ያው ኦሮሞ ስለሆነ እሱ ነው ልጆቼን የሰበሰበው። ይኑሩ ይሙቱም አላውቅም። ሂጂ አሉኝ። ከዛ ገቡና ሂጂ ትታረጃለሽ ተምናርድሽ ተምከጂ ሲሉኝ አይ እሆቴ ይበልጥብኛል አልኩ። ልጆቼን ትቼ መጥቻለሁ።
እነሱ እያሉ ነው የሚያስወጧቸው።
አዎ ልጆቹ ይኑሩ ምን ይኑ አላቅም። እቃዬንም ምንንም አልያዝኩም። እሆቴን ብቻ ነው ትቼ ይዣት የመጣሁት ምንም።
ስለዚህ ባልሽም አብሮ እነሱ ጋር ሆኖ እንትን ያለሽ ወይስ?
እሱ ግን እባካችሁ እቺ ባለቤቴ ነብሰ ጡርም ነች እመጫትም ነች እንዴት ነው ትላቸው፣ ትቀመጥ ማታ መጥተን እንገላግላችኋለን ትቀመጥ አሉ።
ሊያርዱሽ ማለት ነው።
አዎ ከዛ ተነሳው ሄድኩ።
እሱ ምንም አይሉት?
እሱንም እኔ አላቅም አላቅም።
አሁን የት ነው ያለው?
እኔ እንጃ፣ ስልክም ያነሳ ስልክም አልደውልም፣ ልጆችንም ያለሁበትን ቦታ አላቅም። ይኸው ጭንቅላቴ ዞሯል። እኔ ጠዋትና ማታ በልጆቼ ራሱ አለቅሳለሁ። ጠዋትም ማታ አለቅሳለሁ። ልጅየው የ3 አመት ነው። ምንም የሚሰበስበውም የለ። እንዲሁ በቃ በሆቴ ነው የወጣሁት።
በር ያለችው ከዋዩ ጉቴ ወረዳ ውስጥ አባት የላትም። ከዛ እናቷ ታግታባታለች። እንደዚህ አካሏ እንደዚህ ነው የሚለው፣ ይኸው እንደምታዩት ምንም ከተወለደች ጀምሮ በሽተኛ ናት። ስለዚህ ጌታቸውን የፈሩ ሰዎች አንጠልጥለው አምጥተው በራሳቸው ትራንስፖርት እዚህ በረንዳ አምጥተው ጣሏት። እዛ ስለማቃት ብቻ እንደ ሰውነት ጋሻው የሚባል ሰውዬ ነው ያመጣት። እዚህ በረንዳ ላይ እዚህ አድርሼሻለሁ፣ እንግዲህ መንግስት እንዳረገች ብሎ ሲላት አንስቼው ለእናንተ ላስተዋውቃት ወደዚህ ያመጣዋ ማለት ነው። አባትም የላትም። በህፃናቷም እንደዚህ ሁላ ነው አመሙ እንደዚህ ነው። እናቷ ታግታለች። ዋዩ ጉቴ ወረዳ ውስጥ ነው ታግታ ያለችው። እንግዲህ አሁን እንደዚህ እንደዚህ ያሉትን እንኳን መንግስት ያነሳ ቅድሚያ ጥቅማ ጥቅሞች ቢሰጣ ጥሩ ነው። አሁን አላገኘችም ከመጣች ማለት ነው። እና እንደዚህ አይነት ኢሰብአዊ በጣም እኛ ሞራላችን ወድቋል።